ይህ ታማኝ ዜና ነው። ከኤርትራ የተሰማው አስደሳች ዜና። ዶክተር ደብረጽዮን ዛሬ ያስተላለፉት መልእክት ሙሉ ቃል። ኢትዮጵያና ግብጽ በህዳሴው ግድብ ዙሪያ እናም ሌሎች ዜናዎችን ይዘን ቀርበናል። ተከታተሉ። ኢትዮጵያን ከኤርትራ የሚያገናኘው የየብስ መንገድ በአዲስ ዓመት ይመረቃል። ኤርትራ ከኢትዮጵያ ጋር በየብስ የሚያገናኛትን ግዙፍ የመንገድ ግንባታ ፕሮጀክት አጠናቃ በመጪው መስከረም 1 ቀን 2012 ዓ.ም እንደምታስመርቅ ተገለጸ። ባለፈው ዓመት ነሐሴ ወር መጨረሻ ላይ የተጀመረው የ90 ኪሎ ሜትር የመንገድ ግንባታ በአሁኑ ወቅት 90% መጠናቀቁን የዘገበው ኤርትሪያን ፕሬስ ቀሪው 10% በቀጣዩ 2 ሳምንታት ውስጥ ይጠናቀቃል ብለዋል። ኤርትራን ከኢትዮጵያ በየብስ እንደሚያገናኛት የተነገረለት ይኸው መንገድ ቀደም ሲል በ6 ሜትር ስፋት የተሰራ ሲሆን አሁን በተደረገው ማሻሻያና ተጨማሪ ግንባታ በእጥፍ ጨምሮ ከ12 እስከ 20 ሜትር ስፋት እንዲኖረው ተደርጓል። 25 አዳዲስ ድልድዮችም ተገንብቷል ተብሏል። በሁለቱ ሀገራት ግንኙነት ላይ ወሳኝ ሚና እንዳለው በሚነገርለት በዚህ የመንገድ ግንባታ ላይ በርብርብ የተሳተፉት አምስት የኤርትራ የመንገድ ኮንስትራክሽን ኩባንያዎች ጨምሮ የሀገሪቱ መከላከያ ኃይል መሆናቸው ተጠቁሟል። የመንገዱ እድሳትና ግንባታ አንድ ዓመት የፈጀ ሲሆን ሙሉ ወጪው በኤርትራ መንግስት መሸፈኑ ታውቋል። በመጠናቀቅ ላይ የሚገኘው የመንገድ ግንባታው በአዲሱ ዓመት መስከረም 1 እንደሚመረቅና አገልግሎት መስጠት እንደሚጀምር ኤርትራን ፕሬስ ዘግቧል። ዶክተር ደብረጽዮን ዛሬ ያስተላለፉት መልእክት ሙሉ ቃል። በዜጎች ሕይወት ላይ ስጋት እየጨመረ የመጣው በፌዴራል ስርዓት በመመራታችን ሳይሆን ሕግን ማስከበር ባለመቻላችን መሆኑን መገንዘብ ይገባል ብለዋል። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ባደረጉት የተሳካ ትግል ፌዴራላዊ ዲሞክራሲያዊ መንግስት ተዋቅሮ ሁሉም ብሔር ብሔረሰቦችና ሕዝቦች በእኩልነት በአንድነት አብረው የሚኖሩበት ሀገር መስርተናል። የኢፌዴሪ ሕገ መንግስት ራስን በራስ ሀገርን ደግሞ በጋራ በማስተዳደር መርህ ዜጎችንና ቡድኖችን የጋራ ጉዳያቸውን በሚመለከት በፌዴራል መንግስት እንዲተዳደሩና በየአካባቢያቸው ደግሞ ራሳቸውን የሚያስተዳድሩበት ስርዓት በነጻነት ያቀዳጀ ነው። ስለሆነም ማንኛውም ብሔር ብሔረሰብና ሕዝብ በቋንቋ የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበርና የማስፋፋት እንዲሁም ታሪክን የመንከባከብ መብት እንዲኖረው እድል የሰጠ ነው። ይህ በመሆኑ ሕገ መንግስታችን ኢትዮጵያውያን ፊታቸውን ወደ ድህነትና ኋላ ቀርነት እግር እንዲያዞሩ ምቹ ሁኔታዎችን ፈጥሯል። ከዛም አልፎ ድህነትንና ኋላ ቀርነትን ለማስወገድ መላ ሕዝባችን በማንቀሳቀስ በተደረገው ርብርብ በልማትና በዲሞክራሲ መስክ ሀገራችን ከፍተኛ ለውጥና እድገት በማስመዝገቧ ሀገራችን በዓለም በፈጣን እድገት የሚጠቀስ ብዙ የሚመኙላትና የሚጓጓለት ሀገር እስከመሆን ደርሳ ነበር። ሁላችሁም እንደምታውቁት ባለፉት ጥቂት ዓመታት በሀገራችን አንጃቦ የሚታየው ፖለቲካዊ አለመረጋጋት፣ በሕገ መንግስቱ የተረጋገጡ የዜጎች መብቶች በአደባባይ መስፋትና እየተጣሱ የሚታይበት፣ የማንም ብሔር ተወላጅ ተንቀሳቅሶ ለመስራትና ሀብት ለማፍራት የተቸገረበት፣ ከዛም አልፎ ለጥቃት የተጋለጠበት፣ የሕግ የበላይነት የተናደበት ወቅት ላይ እንገኛለን። ይህንን አስከፊና አደገኛ ሁኔታ ለሕዝቦች ሕይወት መጥፋት፣ ጉስቁልና፣ የወደፊት ተስፋ ማጣት ለከፋ ችግር ከመጋለጡም በላይ ሁኔታው በዚህ ከቀጠለ በሀገሪቱ አንድነትና ሕገ መንግስታዊ ስርዓቱ በመናድ የከፋ እልቂት እንዳይፈጠር በሁሉም ዜጋ ስጋት እያየለ መጥቷል። በፈጣን እድገቷ ተጠቃሽ የነበረች ሀገር አሁን ግን ዜጎችን በማፈናቀል በዓለም ታዋቂ ወደ መሆን ተሸጋግራለች። በመሆኑም እየታየ ያለው ከፍተኛ ስጋት ሁላችን ተባብረን በመታገል ህዝቦቻችንን የሚፈልጉት ሰላም፣ ልማትና ዲሞክራሲ ለማስፋት ሰላማችንን እያወኩ የሚገኙ ወገኖችን በብቃት መታገል አለብን። አሁን በሀገራችን እየታዩ ያሉ ችግሮች ህገ መንግስት ካለማክበርና የህግ የበላይነትን ካለመረጋገጥ የሚነሱ መሆኑን መረዳት ይገባል። ሀገሪቱ ስርዓት አልበኝነት ነግሶባት መንግስት የሌላት ሀገር እስክትመስል ድረስ ዜጎች በማንነታቸው ምክንያት መፈናፈኛ አጥተው በውጥንቅጥ ሁኔታ ችግር ውስጥ በተዘፈቅንበት በአሁኑ ወቅት ጣታቸውን ወደ ፌዴራላዊ ስርዓት የሚቀስሩ አልጠፉም። የብሔር ግጭቶች መከሰታቸውና በማንነት ላይ ያነጣጠሩ ጥቃቶች መበረከታቸው እንዲሁም በዜጎች ሕይወት ላይ ስጋት እየጨመረ የመጣው በፌዴራል ስርዓት በመመራታችን ሳይሆን ህግን ማስከበር ባለመቻላችን ህገ መንግስቱ በግላጭ እየተጣሰ የሚያስተካክል አቅም በመጥፋቱ እንደሆነ መገንዘብ ይገባል። ባለፉት 3 አስርተ ዓመታት ብዙሃነትን መሰረት ባደረገ የሀገራችን የፌዴራል ስርዓት አሉታዊና አዎንታዊ ገጽታዎች እንዳሉት የማይካድ ሀቅ ነው። ሆኖም ግን አዎንታዊ ገጽታውን በማጠናከር አሉታዊ ገጽታውን ደግሞ የማስተካከያ እርምጃዎችን በመውሰድ ህብረ ብሔራዊ ፌዴራሊዝም ማስቀጠል አማራጭ አይኖረውም። ህገ መንግስቱም ቢሆን ህገ መንግስታዊ መንገድ ተከትሎ ማሻሻል ይቻላል ይገባልም። ውስጣዊ ሁኔታችን ሲታይ በአጠቃላይ ለችግር ተጋላጭነታችን እያየለ መጥቷል። የሀገሪቱ ህገ መንግስት በግላጭ የሚጣስበት፣ የሕግ የበላይነት የማይከበርበት፣ የሁሉም ነገር መሰረት የሆነው ሰላምም የደፈረሰበት ወቅት ላይ እንገኛለን። ታሪካዊና በረጅም ጊዜ የተገነቡ ህዝባዊ እሴቶቻችንም እየደበዘዙ መጥተዋል። ባጭሩ አሁን ሀገራችን በፈታኝ አደገኛና አስፈሪ ሁኔታ ላይ ትገኛለች። የትኛውን መንገድ ብንከተል ይሻላል? ምን ብናደርግ ሀገራችን ከዚህ አጣብቂኝ ውስጥ ማላቀቅ እንችላለን? የሚሉ ጥያቄዎች በመመለስ ሀገራችንን ከተጨማሪ ጉዳትና ጥፋት ማዳን እንደምንችልና እንደሚገባን መገንዘብ ይገባል። ጠቅላይ ሚኒስትር አብይ አህመድ ከኮሪያው ኤግዚም ባንክ ፕሬዝዳንት ጋር ተገናኝተው ተወያይተዋል። ሁለቱ ወገኖች ለኢትዮጵያ ሲደረጉ በነበሩና በአዳዲስ ድጋፎች ዙሪያ መክረዋል። በአሁኑ ወቅት በኤግዚም ባንክ ድጋፍ ከ600 ሚሊዮን የአሜሪካ ዶላር በላይ የሚፈጁ ፕሮጀክቶች እየተከናወኑ ሲሆን ከዚህ በተጨማሪ 300 ሚሊዮን ዶላሩ በ2011 እና በ2012 በኮሪያ ኢትዮጵያ ኢኮኖሚ ልማት ትብብር ፈንድ ማዕቀፍ ስር የተፈረመ ነው። በተያያዘም በደቡብ ኮሪያ የሚኖሩ ኢትዮጵያውያንን በመደመር እሴቶች ላይ በማተኮር ሀገራቸውን መርዳት እንደሚገባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ ከኢትዮጵያውያኑ ጋር በሀገራዊ ጉዳይ ላይ ውይይት አድርገዋል። በሀገራዊ ጉዳይ ላይ ከኢትዮጵያውያኑ ለተነሳላቸው ጥያቄም ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ ለኢትዮጵያውያኑ በመደመር እሴቶች ላይ በማተኮር ባሉበት ሆነው ሀገራቸውን እንዲረዱ አበረታተዋል። በኢትዮጵያ ኤምባሲም የራት ግብዣ ተደርጎላቸዋል። ምንጭ የጠቅላይ ሚኒስትር ጽሕፈት ቤት። የወረዳ አስተዳዳሪው ላውንቸርና ሌሎች ከባድ የጦር መሳሪያዎችን በማዘዋወር ተጠረጠሩ። የአፋር ክልል ፖሊስ ተጠርጣሪው ይዞ እንዲቀርብ ትዕዛዝ ደርሶታል። በአፋር ክልል ዳሊሳጊ ወረዳ አስተዳዳሪ የሆኑት መሐመድ የጊሊስ ላውንቸርና ከባድ መትረየስን ጨምሮ ሌሎች 11 አይነት ከባድና ቀላል መሳሪያዎችን ሲያዘዋውሩ ተገኝቷል በሚል ክስ ተመሰረተባቸው። ጠቅላይ አቃቤ ሕግ በፌዴራሉ የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት በመሰረተው ክስ የወረዳ አስተዳዳሪው ከሁለተኛ ተከሳሽ ጋር በመሆን በመንግስት መኪና የጦር መሳሪያዎችን ሲያዘዋውሩ ተገኝቷል ሲል አብራርቷል። በአፋር ክልል ባቲ ተብሎ በሚታወቀው ኬላ ላይ በቁጥጥር ስር የዋሉትና መኪናውን ሲያሽከረክሩ የነበሩት ጀማል ሁሴን ፍርድ ቤት የቀረቡ ሲሆን ፍርድ ቤቱም የዋስትና መብታቸውን ነፍጓቸዋል። መሐመድ ጊልስን ግን የክልሉ ፖሊስ ይዞ እንዲያቀርብ ቢታዘዝም ይዞ ለማቅረብ እንዳልቻለ ፖሊስ ለፍርድ ቤት ገልጿል። የክልሉ መንግስትም የተያዙ ጦር መሳሪያዎች የክልሉ ንብረት ከሆኑ እንዲያሳውቅ እንዲሁም የሚዘዋወሩትን ለስራ ዓላማ ከሆነ እንዲገልጽ ከፍርድ ቤቱ ጥያቄ ቀርቧል። እስካሁን በቁጥጥር ስር ያልዋሉት አንደኛ ተከሳሽ የፌዴራል ፖሊስ ይዞ እንዲያቀርብ ችሎቱ ትዕዛዝ የሰጠ ሲሆን በተመሳሳይ የክልሉ ፖሊስም ተከሳሹን እንዲያቀርብ ፍርድ ቤቱ ትዕዛዝ ሰጥቷል። ፍርድ ቤቶች እስከ ጥቅምት መጀመሪያ በእረፍት ምክንያት በስራ ላይ ያለመሆናቸው ተከትሎም ለህዳር 1 ቀን ቀጠሮ የሰጠ ሲሆን በተመሳሳይ በዕለቱ ፍርድ ቤቱ ክስ እንደሚሰማ ይጠበቃል። ኢትዮጵያ ግብጽ በታላቁ ህዳሴ ግድብ ዙሪያ ይዛ የመጣችውን አዲስ ሀሳብ እንደማትቀበል አስታወቀች። ግብጽ በታላቁ ህዳሴ ግድብ ዙሪያ የተለያዩ ሀሳቦችን ይዛ ብቅ ማለቷን ተከትሎ የኢትዮጵያ መንግስት ቀደም ሲል ከተቀመጠው መርህና አሰራር ውጪ በግብጽ የሚነሱ ሀሳቦች ተቀባይነት የላቸውም ብሏል። ግብጽ ከሰሞኑ የህዳሴው ግድብ የውሃ ሙሌት በ7 ዓመታት ውስጥ ይሁንልኝ ብላለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ለኢትዮ ኤፍኤም እንደተናገሩት ኢትዮጵያ ያላት አቋም በ2012 የውሃ ሙሌቱ ይጠናቀቃል የሚል ነው። ከምንከተለው መመሪያና የተፋሰስ ሀገራቱ ካስቀመጧቸው የመደራደሪያ ነጥቦች ውጪ በግብጽ የሚነዳው ሀሳብ ተቀባይነት እንደሌለው አስታውቀዋል። ሱዳንን ጨምሮ ሶስቱ ሀገራት በህዳሴው ግድብ ዙሪያ የሚያካሂዱትን የሶስትዮሽ ድርድር በሱዳን የፖለቲካ ቀውስ ምክንያት መስተጓጎሉን ጠቅሰው በቀጣይም ድርድሩ የሶስቱን ሀገራት የጋራ ጥቅም ባስጠበቀ መልኩ እንደሚቀጥል ተናግረዋል። ከዚህ ውጪ ከሱዳኑም ሆነ ከግብጽ የሚነሱ ምክንያታዊ ያልሆኑ አሉታዊ መገለጫዎች በኢትዮጵያ በኩል ተቀባይነት እንደማይኖራቸው አቶ ነቢያት ተናግረዋል። 285 ባለሀብቶች እንደተሰወሩ ተሰማ። በጋምቤላ ክልል ለግብርና ኢንቨስትመንት መሬት የወሰዱ ባለሀብቶች ፈጥነው ወደ ስራ እንዲገቡ የክልሉ መንግስት ጥሪ አቀረበ። በክልሉ በግብርና ኢንቨስትመንት ለመሰማራት መሬት የተረከቡ 285 ባለሀብቶች ከአካባቢው እንደተሰወሩ ተገልጿል። የክልሉ ርዕሰ መስተዳድር አቶ ኡመድ ኡጁሉ ሰሞኑን በአቦቦ ወረዳ የባለሀብቶችን እርሻ በጎበኙበት ወቅት እንዳሳሰቡት ኢንቨስትመንት የክልሉ መንግስት ኢንቨስትመንት ለሀገር ልማት ያለውን ድርሻ በመገንዘብ መሬት የተሰጣቸው ባለሀብቶች ስራ ፈጥነው መጀመር ይጠበቅባቸዋል ብለዋል። በክልሉ በግብርና ኢንቨስትመንት ለመሰማራት ከገቡት ከ700 በላይ ባለሀብቶች መካከል 285ቱ መሬት ተረክበው መሰወራቸውን ተናግረዋል። የኢንቨስትመንቱ ዘርፍ ለሀገር ልማትም ሆነ ለዜጎች ስራ ለመፍጠር አይነተኛ መሳሪያ መሆኑን የገለጹት ርዕሰ መስተዳድሩ የክልሉ መንግስት የባለ ሀብቶች ችግሮች ለመፍታት ዝግጁ መሆኑን አስታውቀዋል። ለዚህም አልሚ ባለ ሀብቶች በመደገፍ ረገድ የክልሉ መንግስትና በየደረጃ ያለው አመራር በትኩረት ይሰራል ብለዋል። ምንጭ ኢኤንኤ።